የኛ ወጣቶች ሱሪያቸውን ዝቅ አድርገው ያደርጋሉ። ምን ማለትህ ነው? What do you mean? አሁን ይህን ስታረግ በኢትዮጵያ ብቻ ሳይሆን በብዙ ሀገሮች ድህነት ለወጣቱ በጣም ችግር ነው። እኔ ትምህርት ቤት ውስጥ ዊስኪ ጠጥተው ተደባድበው የመጡ ልጆች አውቃለሁ። አደንዛዥ፣ አእምሮን የሚጎዳ፣ ትልቅ ትንሽ የማይል፣ በተለይ ወጣቱን አስሮ የሚይዝ ፖርኖግራፊ ነው። ማለት አንድ ወጣት ለታክሲ ከሌለው፣ ለባስ ከሌለው፣ እነዚህ በጣም መሰረታዊ ነገሮች ናቸው። እና አሁን የወጣቶችን ችግር እናንሳ። ወጣቶች ችግር የኢትዮጵያን ብቻ ሳይሆን በአጠቃላይ በዓለም ዙሪያ የወጣቶች ችግሮች ተብለው የሚለዩ እና ልንወያይባቸው የሚገቡ ነገሮች አሉ። የወጣቶች ችግር ተብለው list ከተደረጉ ነገሮች አንደኛው ቁጥር 1 ላይ የተቀመጠው ድህነት ነው። ድህነት ነው። በኢትዮጵያ ብቻ ሳይሆን በብዙ ሀገሮች ድህነት ለወጣቱ በጣም ችግር ነው። የሚፈልገውን ነገር አያገኝም። ደስ የሚለውን ነገር አይደለም የሚበላው፣ የሚለብሰው ነገር ይቸገራል። ለትምህርት ቤት መክፈል ይቸገራል። የተለያዩ ነገሮችን ሊያደርግ ሲፈልግ እጅ ያጥረዋል። ችግር አለ። ያው ከድሃ ቤተሰብ የተገኘው በጣም አብዛኛው እንደዛ ነው። ስለዚህ እጥረት ስላለ፣ የኑሮ ችግር ስላለ ከልጅነት ጀምሮ ያንን ሲታገል ይኖራል። ከዛ ከችግር ጋር መታገል የወጣትነት ዘመኑ ከችግር ጋር መታገል ይሆንበታል። ጫማ መግዛት ፈልጎ ጫማ መግዛት ሲያቅተው፣ ልብስ ተጨማሪ መግዛት ፈልጎ ልብስ መግዣ ሲያቅተው፣ ትምህርት ቤት የሚከፈል ፈልጎ ትምህርት ቤት የሚከፍለው ሲያጣ፣ የታክሲ afford ማድረግ አቅቶት በእግሩ ረዥም መንገድ ሲሄድ ሲሄድ ሲመለስ እንደዛው በእግሩ ሲሄድ ሲመጣ፣ ይሄ የድህነቱ ችግር አንድ የወጣት ችግር ነው። ማለት አንድ ወጣት ለታክሲ ከሌለው፣ ለባስ ከሌለው፣ እነዚህ በጣም መሰረታዊ ነገሮች ናቸው። ምግብ፣ ልብስ፣ ትራንስፖርት የሚባሉት በጣም መሰረታዊ ናቸው። እነዚህ ግን ከሌሉት ሊያሳድሩበት የሚችለውን ነገር በቃ አይመቸውም፣ discomfort አለው ማለት ነው። እና ድህነት የሁላችንም ጠላት ቢሆንም ወጣቱን ግን በጣም affect ያደርገዋል። ሁለተኛው ስራ ማጣት ነው፣ unemployment ነው። ይሄ መነሳትና መወራት ያለበት ጉዳይ ነው። ምክንያቱም ወጣቱ ይሰራል። ለምሳሌ አሜሪካ ብትሄጂ ኮሌጅ የሚሄዱ፣ ዩኒቨርሲቲ የሚማሩ ተማሪዎች እየሰሩ ነው የሚማሩት። Starbucks ሄደው ቡናቸውን እየቀዱ እየሰሩ፣ በትርፍ ጊዜያቸው እየሰሩ ነው ወጫቸውን የሚሸፍኑት፣ የትምህርት ቤታቸውን የሚከፍሉት። ስለዚህ ወጣቱ እየተማረም ከትምህርት ቤት እንደወጣም ስራ ይፈልጋል። ስራ የለም። ከዛ ስራ ፍጠር እንለዋለን። ስራ እንዴት እንደሚፈጥር አያውቅም። እና ስራ ማጣት unemployment ሌላው የወጣቶች ትልቅ ችግር ነው። ምክንያቱም ወጥተው እነሱ expect የሚያደርጉት መማር፣ ከዛ ስራ ማግኘት እና መስራት ነው። ሲወጡ ግን የስራ እድሉ የለም። ይሄ ሁለተኛው የወጣቶች ትልቅ ችግር ነው። ወጣት youth challenge ከሚባሉት ሁለተኛው ነው። ሶስተኛው የትምህርት ችግሮች educational problems የሚባሉት ነው። ወጣቶች ትምህርት challenge ያጋጥማቸዋል። የሚመክራቸው የለም። Tutor ቢፈልጉ የሚያስጠናቸው ውድ ነው። Tutor መቅጠር በጣም ውድ ነው። ትምህርት ሲከብዳቸው የሚያደርጉትን ነገር አያውቁም። School counseling በጣም ብዙ የለም። ስለዚህ ትምህርትን መፍራት፣ ትምህርትን መጥላት፣ ትምህርትን ደግሞ አቋርጦ መውጣት፣ ብዙ ጊዜ drop out ያደርጋሉ። ሰባተኛ ክፍል ያቆማሉ፣ ስምንተኛ ክፍል ያቆማሉ፣ high school ያቆሙ በጣም እኔ የማውቃቸው ወዳጆች አሉኝ። አሁንም ትላልቅ ቦታ እኮ ያሉ ግን high school ያቋረጡ ብዙ ሰዎች አሉ። እና የሚመክራቸው አልነበረም፣ አይዟችሁ የሚላቸው አልነበረም፣ school counselors አልነበሩም። ስለዚህ የትምህርት ችግር ሶስተኛው ሌላ ችግር ነው። አራተኛው cultural invasion ነው፣ ማለት የባህል ወረራ ነው። የባህል ወረራ ማለት ከሌላ አገር የሚመጣ ባህል የእኛን ወጣቶች ሲወራቸው ማለት ነው። አሁን በጣም የማይገባኝን ነገር ልንገርሽ። አሜሪካን ሀገር ጥቁር አሜሪካኖች ሆን ብለው ሱሪያቸውን ዝቅ አድርገው ያደርጋሉ። ውስጥ ሱሪያቸው የሚታይበት ኮፍያቸውን ወደዚህ ወደ ጎን ያደርጉታል፣ ወደኋላ ያደርጉታል፣ እንደዛ ያደርጉታል። እዛ ጋር እነሱ ምክንያት አላቸው። ከነጮቹ ጋር ባላቸው እንትን የራሳቸው ምክንያት አላቸው። አሁን ያ ይመጣና የባህል ወረራ ይመጣና የኛ ወጣቶች ሱሪያቸውን ዝቅ አድርገው ያደርጋሉ። ምን ማለትህ ነው? What do you mean? አሁን ይሄን ስታረግ፣ ሱሪህን ዝቅ አድርገህ ስትለብሰው እና ውስጥ ሱሪህን ስታሳይ what's your message፣ ምን ማለት ነው ብለሽ ትጠይቂያለሽ። ይሄ ግን ባህል ወረራ ነው። የተለያየ በሚዲያ የምናያቸው ነገሮች እየመጡ ወጣቶቻችን ከሌላ ሀገር ይቀበሏቸውና እነሱ ሲያደርጓቸው ታያለሽ። ይሄ culture invasion ነው። እሺ፣ አምስተኛው drug abuse ነው። የ drug መውሰድ፣ የተለያየ ሀገር የተለያየ drug ይጠቀማሉ። አሁን እኛም ሀገር ማመን የማትችይው የ drug መጠቀም አለ high school ኦች ውስጥ። የሚነግሩኝ ከ high school የሚነግሩኝ ወላጆች፣ ተማሪዎች ደግሞ counsel ሳረጋቸው የተለያየ ነገር አለ። አዳዲስ የመጡት ግን ምንድን ናቸው? Vaping የሚባል፣ vape የሚባል አለ። የሚጨስ ነው፣ እንደ ሲጋራ ነው። ሲጋራ ጭስ ነው። ይሄኛው ግን vaping በእንፋሎት ነገር ነው የሚያደርጉት። ሽታውን አሳምረውላቸዋል እና ትምህርት ቤት ውስጥ ተደብቀው vape ያደርጋሉ። አሁን ወላጆች ይህን check ማድረግ አለባቸው። ፋርማሲስቶቹን ጠይቂያቸው፣ ተማሪዎቹ እየገዙ ይወስዳሉ። ስለዚህ እኛ ጋርም አለ ማለት ነው። ስድስተኛው የ alcohol abuse ነው። አልኮል መጠጣት። እኔ ትምህርት ቤት ውስጥ ዊስኪ ጠጥተው ተደባድበው የመጡ ልጆች አውቃለሁ። ከትምህርት ቤት ተባሮ ልጃቸው አምጥተውታል። ስለዚህ ይጠጣል። እኛም ሀገር አለ ማለት ነው። አልኮል መጠጣት አለ። Night club ኦች ደግሞ አሉ። ሌሊቱን በሙሉ አድረው ቀን ቀጥለው የሚጠጡ፣ ቀንም የሚቀጥሉበት አለና አልኮል ይሄ ነው። ሰባተኛው violence፣ መደባደብ፣ መጣላት እንደዚህ ነው። ዓለም አቀፍ ችግር ነው። እኛም ሀገር ደግሞ ይሄ አለ። ስምንተኛው የጤና ችግሮች ናቸው። የተለያዩ የጤና ችግሮች ወጣቶች ይገጥሟቸዋል። ከዛ ውስጥ ደግሞ sexually transmitted disease። አሁን የወጣቶች እንዲያውቁ የምፈልገው ፊልም ላይ፣ movie ላይ ወጣቶቹ የተለያየ ነገር ሲያደርጉ፣ መኪና ውስጥ፣ በየ night club ኡ ምናምን ሲያደርጉ አሪፍ ነገር፣ ጥሩ ነገር፣ በቃ enjoy የሚደረግ ነገር ሊመስላቸው ይችላል። ማወቅ ያለባቸው ግን በየዓመቱ በሚሊየን የሚቆጠሩ ወጣቶች፣ millions millions of ወጣቶች በግብረ ስጋ በሚተላለፉ በሽታዎች ይያዛሉ። ስለዚህ አሁን ፊልሙ ላይ ሲያዩ፣ ሲጫወቱ፣ ሲስቁ፣ መኪና ውስጥ፣ night club ውስጥ ምናምን እንደዛ ሲያዩቸው ችግር የሌለ እንዳይመስላቸው እፈልጋለሁ እና ይሄ ሌላው ችግር ነው። ዘጠነኛው አሁን እኛ ብዙ ስለሱ ማውራት ቀንሰናል፣ HIV AIDS ነው። ግን አለ፣ አሁንም አለ፣ አሁንም የሚያዙ ሰዎች አሉ። ስለዚህ እሱ ችግር ነው፣ ዓለም አቀፍ ችግርም ነው። እኛ ሀገርም ደግሞ ይሄ ችግር አለ። 10ኛው ዓለም አቀፍ ደረጃ የተቀመጠ ችግር premature sex ነው። በግልጽ ማውራት ስላለብን ያለ ጊዜው፣ ያለ እድሜ የሆነ አካላዊ የፍቅር ግንኙነት ነው። That's too early፣ በጣም እድሜያቸው ሳይደርስ። 11ኛው ዓለም አቀፍ ችግር prostitution ነው፣ ሴተኛ አዳሪነት ነው። ሴተኛ አዳሪነት በየሀገሩ አለ፣ እኛም ሀገር አለ። ያው ማታ ወጣ ማለትና ማየት አይደለም፣ በብዛት ነው ያለው። የተለያዩ መንገዶች ላይ ስትሄጂ ማታ ብትወጪ ወጣቶች ናቸው የሚቆሙት በአብዛኛው። ከዛ ደግሞ ከትምህርት ቤት ወጥተው ደግሞ ከአንዳንድ ዩኒቨርሲቲዎች ደግሞ ወጥተው እንደዛ የሚያደርጉ አሉ። ይሄ እኛም ችግር ነው። ከዛ 12ኛው homosexuality ነው፣ ግብረ ሰዶም ነው። ግብረ ሰዶም በጣም ብዙ ሀገሮችን አጥለቅልቋል። በየቦታው እንደ መብታችን ይጠበቅ ይላሉ። እኛ ሀገር በጣም ጥሩ ሰዎች አሉ፣ ይህንን fight የሚያደርጉ፣ በጣም ማከብራቸው፣ በጣም credit ልንሰጣቸው የሚገባ፣ እንደዚህ ቆመው fight የሚያደርጉ ሰዎች አሉና ይሄ እነሱን በጣም support ልናደርጋቸው ይገባል። እኛ ሀገርም አለ ይሄ ችግር። ይሄ ችግር ደግሞ እንዳይስፋፋ ቆመው እነ መምህር ደረጀ ዘወይኒ፣ እነ ስዩም አንቶኒዮስ በጣም fight ሲያደርጉ እናያለን እና ሊከበሩ ይገባል። 13ኛው በጣም ዓለም አቀፍ ችግር ፖርኖግራፊ ነው። ፖርኖግራፊ በጣም አደንዛዥ፣ አእምሮን የሚጎዳ፣ ትልቅ ትንሽ የማይል፣ በተለይ ወጣቱን አስሮ የሚይዝ ፖርኖግራፊ ነው። አንድ ጊዜ ቢቢሲ ሰራ ጥናት እና የኢንተርኔት ተጠቃሚዎች፣ ማንኛውም ኢንተርኔት ተጠቃሚዎች፣ ኢንተርኔት ትራፊክ ምንድን ነው የሚያደርጉት ኢንተርኔት ላይ ብሎ አጠና። ከዛ ምን አገኘ መሰለሽ? 50% የኢንተርኔት ተጠቃሚዎች ፖርኖግራፊ እያዩ ነው ዓለም ላይ።
ማለት በአሁኑ ሰዓት ኢንተርኔት ከሚጠቀሙ ሰዎች ከ150ው ፖርኖግራፊ እያዩ ነው። አረቡ በይ፣ ነጩ በይ፣ ጥቁሩ በይ፣ አፍሪካዊው በይ፣ በጣም ከባድ ኢንዱስትሪ ነው። አንዴ ከገቡበት ለመውጣት ያስቸግራል። ስለዚህ ሌላው ችግር ፖርኖግራፊ ነው። የእኛም ወጣቶች እሱ ችግር እንዳለባቸው ግልጽ ነው። በፊት በየመንገዱ ሲዲ ይሸጥ ነበር። አሁን ደግሞ በየስልክ መጥቷል። ከገቡበት በጣም በጣም መጥፎ፣ አእምሮን የሚያደነዝዝ፣ የወደፊት የፍቅር ግንኙነታቸውን ሁሉ የሚያበላሽ ነው። ባለትዳርም ሆኖ ደግሞ ይሄንን የሚያዩ ማወቅ ያለባቸው እውነተኛውን የፍቅር ግንኙነት ውስጥ ሲመጡ ይገላቸዋል፣ ይጎዳቸዋል በጣም። ፖርኖግራፊ ነው። 14ኛው materialism ነው። ቁሳቁስ ላይ ማተኮር፣ በቃ ትኩረታቸው እንትን ላይ፣ ትኩረታቸው እቃ ላይ፣ cellphone ኣቸው ላይ፣ iPad ኣቸው ላይ፣ አካል እሱ ላይ መሆን materialism እሱ አለ። 15ኛው armed conflict ነው። ማለት በመሳሪያ ይዞ መገዳደል ነው። ብዙ ሀገር አለ። ይሄ ዓለም አቀፍ ችግር ነው፣ የእኛም ችግር ነው። 16ኛው racial conflict ነው። ማለት ለምሳሌ ጥቁሮች ከነጮች፣ ብሔር ከብሔር እንደዛ አይነት conflict ደግሞ አለ እና ይሄ በብሔር ላይ የተመሰረተ ግጭት ደግሞ አለ፣ racial conflict። ከዛ intergenerational conflict ደግሞ አለ። Intergenerational conflict ማለት ወጣቱ ያለበት ትውልድና አባትና እናቱ ያሉበት ትውልድ መካከል ልዩነት አለ፣ conflict አለ። Understand አይደራረጉም። እነዚህ እነዛን understand ለማድረግ አይሞክርም፣ እነዛ እነዚህን understand ለማድረግ አይሞክርም። ከዛ conflict አለ። እነዛ የእኛ ትውልዶች ወጣቶቹን እያዩ ምንድን ናቸው እነዚህ ይላሉ፣ ምንድን ናቸው እነዚህ ይላሉ። ወጣቶቹ ደግሞ እነዛን እያዩ በጣም old fashioned፣ በጣም በቃ ያረጀ አስተሳሰብ ያላቸው አድርገው ደግሞ እነሱ ነው ያሉ። ስለዚህ generational gap አለ፣ generational conflict አለ። እነዚህ ሁሉ deal ልናደርጋቸው ልናስብባቸው የሚገቡ ችግሮች ናቸው። 18ኛው problems at home፣ ቤት ውስጥ ያሉ ችግሮች። ቤት ውስጥ ያሉ ችግሮች ኃይለኛ አባት፣ የሚጠጣ አባት፣ የሚደባደብ አባት፣ ሚስቱን የሚደበድብ አባት፣ ልጆቹ ላይ የሚጮህ አባት፣ ከዛ ባልና ሚስት ተጣልቶ በጣም ሲጨቃጨቁ argue ሲያደርጉ መስማት፣ ለልጅ ጆሮን ይዞ ሲተኛ፣ ጆሮዋን ይዛ ስትተኛ፣ እንደዚህ አይነት ችግሮች፣ single ከሆነች ደግሞ ወንድ ቤቷ ሲመጣ ብዙ ችግር ቤት ውስጥ አለ። ከድህነት ጀምሮ ከትዳር ጋር የተያያዘ በጣም ብዙ ችግሮች ቤታቸው ይመራቸዋል። አንዳንዴ እኮ ወጥተው ሜዳ የሚሄዱት፣ ጎዳና ተዳዳሪ የሚሆኑት እኮ በዛ ምክንያት ነው። ስለዚህ ይሄኛው ቤት ውስጥ ያለ ነው። 19ኛው too much exposure ይባላል። ማየት የሌለባቸውን ነገር ያያሉ በእድሜያቸው። የ12 ዓመት ልጅ ማወቅ የሌለባትን ብዙ ነገሮች ታውቃለች። ማለት አሁን sexual የሆኑ የተለያዩ ነገሮችን ማወቅ የሌለባትን ነገሮች ታውቃለች። መስማት የሌለባትን ነገሮች ትሰማለች። በዛ እድሜ ልታውቀው የማይገባትን ነገር 12 ዓመቷ 10 ዓመቷ ሆና ስታወራልሽ ትደነግጫለሽ። ይሄ over too much exposure ይባላል። የመጨረሻ accident ኦች እንዲህ የመሳሰሉት ናቸው። አሁን ወጣትነት ላይ ሆነሽ በጣም energetic ነሽ፣ በጣም ስሜታዊ ነሽ፣ ሁሉን ነገር የምታውቂ ነው ይመስልሽ። የምትሰሚ ከሆነ፣ ምክር የምትሰሚ ከሆነ ትተርፊያለሽ። ምክር መስማት ያስፈልጋል። የሚባለውን ነገር መስማት ያስፈልጋል። አንዳንድ ወጣት በጣም ጎበዝ ነው፣ ያዳምጣል፣ ምክርን ይወስዳል፣ ያዳምጣል፣ አዋቂዎችን ያያል። አሁን ቀጥለን የምናያቸው መፍትሄዎች አሉና እነሱን እሺ ብሎ ይሰማል። አይ እኔ this is my life፣ የፈለኩትን ነገር አደርጋለሁ፣ ማንም አይከለክለኝም፣ አያገባህም አይነት አመለካከት ካላቸው ግን አሁን ስለሚሆን ወጣቶቹም ህይወታቸውን ያጠፋሉ። እኔ ድሮ የተማርኩበት ቦሌ high school ሄጄ ንግግር እንዳደርግ ጠየቁኝ። የተማርኩበት አሁን 2 ዓመት 3 ዓመት ይሆናል እና ሰልፍ ላይ ባንዲራ ሰቀልኩ። ከዛ ለወጣቶቹ ነገርኳቸው። አሁን ለእነሱም የምነግራቸው ይሄን ነው። አንድ ሁሉን ነገር መልስ የሚሰጥ አዋቂ ሰው ነበር አንድ ሀገር ይባላል። እና ሁለት ወጣቶች ሆነው ዛሬ እናሳስተዋለን ብለው ሄዱ እዛ አዋቂ ጥበበኛው ሰው ጋር። እና ያደረጉት ምንድነው? ቢራቢሮዋን እንደዚህ በእጃቸው ይዘው ሄዱ። አንዱ በእጁ ያዘና አሁን ሄድና እቺ በእጅ ያለችው ቢራቢሮ በህይወት አለች ወይስ ሞታለች ብለን እንጠይቀዋለን አሉ። ሞታለች ካለ ተሳሳትክ ብለን እንለቃታለን አሉ። አልሞተችም። በህይወት አለች ካለ ደግሞ ጭፍልቅ እዛው እጄ ላይ ስለሆነ ጭፍልቅ እናረጋትና ሞታለች፣ ተሳስተሃል እንለዋለን አሉ። ከዛ ጠይቡ ሰው ጋር ሄዱና አሁን ሌሎቹም ወጣቶች ከበዋል ሲሳሳት ለማየት። በእጄ ቢራቢሮ ይዣለሁ፣ ሞታለች ወይስ በህይወት አለች ብሎ ጠየቀ። ሞታለች ካለው ሊለቅ፣ በህይወት አለች ካለው ጭፍልቅ ሊያረጋት። ከዛ ጠይቡ ሰው ምን አለ? የእሷ እድል ፈንታ ያለው እጅህ ውስጥ ነው አለው። ያንተ እጅ ውስጥ ነው ያለው አለ። ለወጣቶች የምነግራቸው ይሄን ነው። ህይወታችሁ እጃችሁ ውስጥ ነው። You can destroy it፣ ልታጠፉት ትችላላችሁ፣ ልታለሙት ትችላላችሁ። It's up to you። ወላጅ ይታገላል፣ ይታገላል፣ ይታገላል ወጣቶችን ሰው ለማድረግ፣ እንዳይበላሹበት ይታገላል። ግን በወጣቱ እጅ ነው። በተለይ አሁን high school ጨርሰው ኮሌጅ ሲገቡ የሚቆጣጠር የለም። ከዛ በእጅ ነው። ከፈለክ ትጨፈልቃታለህ ህይወትህን፣ ከፈለክ ደግሞ ቢራቢሮ ታደርጋታለህና ወደ መፍትሄዎቹ ስንሄድ እኛ ሀገር ብዙ አልሰማውም፣ ግን internationally apply የተደረገው Positive Youth Development PYD የሚባል አለ። ይህን ትምህርት ቤቶች ማወቅ አለባቸው፣ ቸርቾች ማወቅ አለባቸው፣ ወጣቶች ላይ የሚሰሩ ሁሉ ማወቅና ማጥናት አለባቸው። Positive Youth Development ወይም PYD ይባላል። ምንድነው? በፊት እናደርግ የነበረው ወጣቱ ጋር ችግር ሲፈጠር ችግሩን ነው deal የምናደርገው። ኦ ልጄ ሲጋራ ማጨስ ጀመረ፣ ሲጋራው እንዴት እናድርገው? ኦ ልጄ ትምህርት አልማርም አለ፣ ከዚህ ትምህርቱ እንዴት እናድርገው ብለህ reactive ነበረ። PYD ግን proactive ነው። ችግሩ ከመፈጠሩ በፊት ቀድሞ ነው የምናየው። ከዛ በተጨማሪ ትኩረት ሊኖራቸው የሚገቡ ነገሮች አሉ። አንደኛ counseling ነው። ሁለተኛ mentoring ቢኖር ጥሩ ነው። Mentor ወጣቶቹ ራሳቸው አባታቸውን ሊሆን ይችላል፣ አጎታቸውን ሊሆን ይችላል፣ ሰፈራቸው ያለ ጨዋ ጎበዝ እንደዚህ አይነት ሰው ፈልገው ወይም ከትምህርት ቤት ራሳቸው ላይ mentor አድርገው መሾም። ከዛ እዚህ ጋር role modeling የሚባል አለ። Role modeling ማለት በህብረተሰቡ መካከል ሞዴል የሚሆኑ፣ ወጣቱ አይቶ የሚከተላቸው፣ እንደሱ መሆን እፈልጋለሁ የሚላቸው ሰዎች ያስፈልጉ። የሚቀጥለው influencing ነው፣ ተጽዕኖ ነው። ተጽዕኖ ሚዲያ አንዳንዴ አያስደነግጥሽ የምታየው ነገር?
በጣም።
YouTube ላይ፣ ፌስቡክ ላይ አጸያፊ ንግግሮች፣ በጣም አጸያፊ የማይባሉ ነገሮች።
በተለይ አሁን አሁን።
አሁን ይሄ ተጽዕኖ ፈጣሪ ሆነን ከዛ የምንናገራቸው ነገሮች አጸያፊ ከሆኑ፣ አንደበታችን ካልተገራ፣ በየዩቲዩቡ በየፌስቡኩ ላይ የሚሰሙት ወጣቶቹ የሚሰሙት ነገር ለአእምሮን የሚያቆሽሽ ከሆነ ጉዳት አለው። የመጨረሻው shepherding ነው፣ እረኝነት ነው። ቤተ ክርስቲያን ውስጥ ሰው እየዘመረ፣ እየተሰበከ፣ እየተማረ ወጣቶቹስ basket ይጫወታሉ፣ የሚያስተምራቸው የለም። Youth program ተብሎ፣ የወጣቶች ፕሮግራም ተብሎ ስድስት ወጣት ታገኛለሽ። የአዋቂስ ሙሉ ነው አዳራሹ። የወጣቶች ፕሮግራም ስድስት ሰው፣ 13 ሰው አይመጣም ወጣቱ። ወጣቱ ላይ መስራት አለባቸው። ከዛ እረኝነት ማለት ደግሞ ቤታቸው መሄድ አለባቸው ካህናት እኮ። ሰው church ሲመጣ ብቻ አይደለም፣ ቤታቸው ሄደው ምን እየሆነ ነው፣ ከበደስ እንዴት ነው፣ አለሚቱስ እንዴት ነች? ካህናት ወደ ቤት መሄድ አለባቸው። ህዝቡ ወደ እነሱ ብቻ ሳይሆን እነሱ ደግሞ ወደ ቤት ሄደው ወጣቶቹ በምን ሁኔታ ላይ እንዳሉ ማየት አለባቸው። ስለዚህ ይሄ shepherding እረኝነት ነው።